እስከ ዛሬ የተለያዩ የኤሌክትሪክ መኪኖችን ስናይ ቆይተናል። በዛሬው ዝግጅታችን ደግሞ በአይነቱ ለየት ያለ በኤሌክትሪክ የሚሰራ መኪና ይዘንላችሁ ቀርበናል። ለዛሬ ይዘንላችሁ የቀረብነው መኪና መኪና ብቻ ሳይሆን ጄኔሬተር ልትሉ ትችላላችሁ። Ford F-150 Lightning ይባላል። በዛሬው ዝግጅታችን ስለዚህ መኪና የተለያዩ መረጃዎችን ይዘን የቀረብን ሲሆን ከዚህ በተጨማሪም መኪናውን የት እንደምታገኙ ስለምንጠቁማችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። Ford F-150 ለኢትዮጵያ አዲስ መኪና አይደለም። መኪናው እንደ ቶዮታ መኪኖች ታዋቂ ባይሆንም አንዳንድ ቦታዎች ላይ የሚገኝ መኪና ነው። መኪናው በገበያ ውስጥ እንደ ሌሎች መኪኖች ታዋቂ እንዳይሆን ያደረገው ነገር መኪናው ነዳጅ ይበላል ተብሎ ስለሚታሰብ ነው። ነገር ግን ካሁን በኋላ ይህ አያሳስብም። ምክንያቱም መኪናው ሙሉ በሙሉ በኤሌክትሪክ የሚሰራ ሞዴሉን ለገበያ ቀርቧል። ይህ ተሽከርካሪ ለመጀመሪያ ጊዜ ለገበያ የቀረበው በ2022 ዓ.ም ጀምሮ ሲሆን ይህም ተሽከርካሪ ከ458 የፈረስ ጉልበት እስከ 580 የፈረስ ጉልበት ማመንጨት የሚችል የኤሌክትሪክ ሞተሮች ተገጥሞለታል። ከዚህ በተጨማሪም መኪናው ሁለት አይነት የባትሪ አማራጮች ያሉ ሲሆን ይህም ተሽከርካሪ ከ390 ኪሎ ሜትር እስከ 510 ኪሎ ሜትር በአንድ ጊዜ ቻርጅ የመጓዝ አቅም አለው። ከሌሎች መኪኖች ለየት የሚያደርገው ነገር ግን ይህ ተሽከርካሪ ቤታችሁ መብራት ባይኖር እንደ ጄኔሬተር እያገለገለ መብራት እንድታገኙ ያደርጋችኋል። ነገር ግን ከመኪናው የምታገኙት የኤሌክትሪክ ኃይል እንደ trim level ኦቹ ልዩነት አለው። መኪናው አራት አይነት trim level ኦች ያሉ ሲሆን እነሱም Pro፣ XLT፣ Lariat እና ፕላቲኒየም የሚባሉ ሞዴሎች ናቸው። እነዚህ ሞዴሎች አንዳንድ ልዩነት አላቸው። ከእነዚህ መኪኖች ካላቸው ልዩነት መካከል Pro ሞዴሉ የሚባለው ማለትም ዝቅተኛው trim level ትንሹ battery pack የተገጠመለት ሲሆን ከፍተኛው trim level ማለትም ፕላቲኒየም የሚባለው ሞዴሉ ደግሞ ትልቁን ባትሪ ተገጥሞለታል። XLT እንዲሁም Lariat የሚባሉት ሞዴሎቹ ደግሞ ትንሹ ባትሪ እንደ ስታንዳርድ የተገጠመላቸው ሲሆን ትልቁ ባትሪ ደግሞ እንደ option ማስገጠም ትችላላችሁ። የተሽከርካሪ ምልከታችንን ከውጫዊ ገጽታው ስንጀምር ብዙ ሰው መኪናው በኤሌክትሪክ ነው የሚሰራው ሲባል ከነዳጅ ከሚሰራው ሞዴሉ ውጫዊ ገጽታው ከፍተኛ ልዩነት ሊኖረው እንደሚችል ይገምታል። ነገር ግን የውጫዊ ገጽታው ላይ ያን ያህል ልዩነት የለውም። እንዲሁም መኪናው በኤሌክትሪክ የሚሰራው ሞዴሉ መሆኑን የምትለዩት ከፊት እንዲሁም ከኋላ ያለውን ገጽታ አስተውላችሁ ካያችሁት ብቻ ነው። የመኪናው የፊተኛው ገጽታ ሙሉ ለሙሉ በፕላስቲክ material የተሸፈነ ሲሆን እንደ trim level ኡም color ኡ ልዩነት ሊኖረው ይችላል። ከእሱም ወረድ ስንል ለባትሪ ማቀዝቀዣ አነስተኛ አየር ማስገቢያ የተገጠመለት ሲሆን ከስር የምታገኙት bumper ኡም Pro ሞዴሉ ላይ ከሆነ ከ body ው color ጋር የተለያየ color ያለው bumper ይገጠምለታል። መኪናው በነዳጅ ከሚሰራው ሞዴሉ በቀላሉ ከምትለዩባቸው ነገሮች መካከል መኪናው የተገጠመለት LED daytime running light ነው። የተሽከርካሪ ላይ የተገጠመለት LED daytime running light ከጫፍ እስከ ጫፍ የሚዘልቅ ሲሆን ይህም መኪናው ለየት ያለ ገጽታ እንዲኖረው አድርጎታል። የመኪናው ዋና መብራቶች ከ LED daytime running light ኡ ወረድ ብሎ የምናገኛቸው ሲሆን እነዚህ መብራቶች LED ናቸው። ወደ መኪናው የጎን ገጽታ ስንሄድ መኪናው የተገጠመለት ቸርኬ Pro እና XLT ሞዴሉ ላይ ባለ 18 ኢንች የአሉሚኒየም ቸርኬ የተገጠመለት ሲሆን Lariat ሞዴሉ ላይ ደግሞ ባለ 20 ኢንች የአሉሚኒየም ቸርኬ ተገጥሞለታል። እንዲሁም ፕላቲኒየም ሞዴሉ ላይ ባለ 22 ኢንች የአሉሚኒየም ቸርኬ ተገጥሞለታል። እዚሁ የመኪናው የጎን ገጽታ ላይ እንዳለን መኪናው የተገጠመለት ስፖኪዮ በምንመለከትበት ጊዜ ስፖኪዮ ከ body ው color ጋር ተመሳሳይ color ያለው ስፖኪዮ የተገጠመለት ሲሆን ይህም ስፖኪዮ blind spot monitoring ሁሉም trim level ኦች ላይ እንደ ስታንዳርድ ተገጥሞላቸዋል። Auto dimming ማሞቅ የሚችል እና በራሱ ጊዜ የሚታጠፍ ከፈለጋችሁ ደግሞ Lariat እንዲሁም Platinum trim level ኦች ላይ ብቻ ነው የምታገኙት። መኪናው በአሽከርካሪውና በተሳፋሪው በኩል ሁለት charge ማድረጊያ port ያለው ሊመስላችሁ ይችላል። ነገር ግን በአሽከርካሪው በኩል የሚገኘው እውነተኛ ቻርጀሩ ሲሆን በተሳፋሪው በኩል የሚገኘው ደግሞ እንደ ጌጥ የቀረበ ነው። የባትሪ አማራጮች እዚህ መኪና ላይ ሁለት አይነት የባትሪ አማራጮች ያሉ ሲሆን እነሱም ባለ 98 kilowatt hour ባትሪ እና ባለ 131 kilowatt hour ባትሪ ናቸው። እነዚህ ባትሪዎችንም ቻርጅ ለማድረግ በ slow charger በ11 እና በ19 ኪሎዋት ቻርጅ ማድረግ የሚቻል ሲሆን ይህም ከ15 100 ለመድረስ እንደ ባትሪው አይነት ልዩነት ቢኖረውም ከ8 እስከ 19 ሰዓት ይፈጅባቸዋል። በ fast charger ደግሞ charge ለማድረግ በ50 ኪሎዋት እና በ150 ኪሎዋት ቻርጅ ማድረግ የሚቻል ሲሆን ይህም ከ41 ደቂቃ እስከ 2 ሰዓት ከ20 ደቂቃ ድረስ ይፈጅበታል። የተሽከርካሪ የቀረበበት body type በ double ጋቢና ብቻ የቀረበ ሲሆን ይህም አምስት ሰው መጫን ይችላል። የውስጣዊ ገጽታም ምን ያህል ሰፊ እንደሆነ በኋላ ላይ እናየዋለን። ወደ መኪናው የኋላ ገጽታ ስንሄድ የመኪናው የኋላ ገጽታ ከሌሎች Ford F-150 መኪኖች ጋር የሚመሳሰል ነገር ያለው ሲሆን ዋናው የሚለየው ነገር ግን ከጫፍ እስከ ጫፍ የሚዘልቀው LED የኋላ መብራቶቹ ናቸው። እነዚህም የኋላ መብራቶች ለየት ያለ ዲዛይን አላቸው። የኋላ ገጽታው ላይም Ford F-150 የሚለውን ጽሑፍ ተጽፎ የምናገኘው ሲሆን ከሱም በተጨማሪ መኪናው በኤሌክትሪክ የሚሰራው ሞዴሉን ለማሳወቅ Lightning የሚለው ጽሑፍ ደግሞ ከስር እናገኘዋለን።
የኋላ እቃ መጫኛው Lariat እና ፕላቲኒየም ሞዴሉ ላይ button ተጭናችሁ በራሱ ጊዜ የሚከፈት ሲሆን ዝቅተኞቹ trim level ኦች ላይ ደግሞ እናንተ ራሳችሁ ነው የምትከፍቱት። የመኪናው የኋላ እቃ መጫኛ ስፋቱ እንደ ሌሎች ፎርድ F-150 መኪኖች ተመሳሳይ ሲሆን የኋላ እቃ መጫኛውም ከ910 እስከ 1000 ኪሎ ግራም የሚያክል እቃ የመጫን አቅም አለው። የኋላ እቃ መጫኛው ላይ በዳር በዳር በኩል የተለያዩ ሶኬቶችን የምናገኝ ሲሆን power supply ዝቅተኞቹ trim level ኦች ላይ 2.6 ኪሎዋት የምናገኝ ሲሆን Lariat እና ፕላቲኒየም ሞዴሉ ላይ ደግሞ እስከ 9.6 ኪሎዋት የሚያክል ኤሌክትሪክ ኃይል እናገኛለን። ቤታችሁ መብራት በማይኖርበት ጊዜ የተሽከርካሪ እንደ ጄኔሬተር እያገለገለ ለቤታችሁ መብራት መስጠት የሚችል ሲሆን ይህንን መኪና የሚያመርተው ፎርድ እንደገለጸውም እስከ 3 ቀን ያህል ያለምንም ችግር ቤታችሁ መብራት አገልግሎት መስጠት ይችላል። ነገር ግን ይህን አገልግሎት ለማግኘት ከመኪናው የሚመጣውን DC current ወደ AC የሚቀይር inverter የሚያስፈልጋችሁ ሲሆን ያለ inverter የኤሌክትሪክ ኃይል መጠቀም ከፈለጋችሁ ደግሞ ከኋላ እንዲሁም የተለያዩ የመኪናው body part ኦች ላይ የሚገኙትን የተለያዩ ሶኬቶች በመሰካት የተለያዩ ማሽኖችን ማንቀሳቀስ ትችላላችሁ። የተሽከርካሪ ከአብዛኞቹ የኤሌክትሪክ መኪኖች በተለየ መልኩ መኪናው ከፊት እቃ ማስቀመጫ የተገጠመለት ሲሆን ይህም የፊተኛው የእቃ ማስቀመጫ ላይም እስከ 400 ሊትር የሚያህል እቃ መጫን ይችላል። ከዚህ ተጨማሪም ቦታ ከፈለጋችሁ ከስር አነስተኛ እቃ ማስቀመጫ የተገጠመለት ሲሆን የተለያዩ ነገሮችንም ቻርጅ ማድረግ ከፈለጋችሁ USB A እና USB C ተገጥሞለታል። ከዚህ በተጨማሪም አራት ሶኬቶች እዚሁ ከፊቱ ላይ ታገኛላችሁ። መኪናው በአደጋ የመከላከል ብቃቱ ከ5 ኮከብ 5 ኮከብ ያገኘ ሲሆን ይህንም እንዲያገኝ ያስቻለው በተገጠመለት በዛ ባሉ የአደጋ መከላከል feature ኦች ናቸው። ከነዚህ መካከል መኪናውን እያሽከረከራችሁ ድንገት ሰው ቢገባባችሁ በራሱ ጊዜ ፍሬን መያዝ የሚያስችል system፣ lane keep assist፣ cruise control ሞልቷል። ከዚህ በተጨማሪም ከፍተኞቹ trim level ኦች ላይ ማለትም Platinum trim level ላይ BlueCruise የሚባል feature ተገጥሞለታል። ይህም highway መንገዶች ላይ እጃችሁን ለቃችሁ ማሽከርከር የሚያስችላችሁ ነው። ከዚህ በተጨማሪም መኪናው በራሱ ጊዜ ፓርክ ማድረግ የሚችል ሲሆን ይህንንም feature ለመጠቀም ከ infotainment screen ኑ ከስር በሚገኘው P የምትለዋን button ትጫናላችሁ። ከዛም infotainment screen ኑ ላይ park assist የሚለውን እንጫናለን። የቆምንበት ቦታ መኪናው ፓርክ ለማድረግ የማይመቸው ከሆነ በፊት እንዲሁም ወደ ኋላ እናደርግለታለን። ከዚህ በኋላ መኪናውን neutral ላይ በማስገባት P የምትለውን በምንጫንበት ጊዜ መኪናው በራሱ ጊዜ ራሱን ፓርክ ማድረግ ይችላል። ይህንን feature የምታገኙት ከፍተኛው trim level ኦች ላይ ሲሆን ይህም ፕላቲኒየም ሞዴሉ ላይ ብቻ ነው። መኪናው አስተማማኝ ከሚባሉ የኤሌክትሪክ መኪኖች መካከል አንዱ ያስባለው ደግሞ ከኢትዮጵያ ውጭ ለምትከታተሉ ተመልካቾቻችን ፎርድ ለዚህ መኪና የ3 ዓመት warranty የሚሰጥ ሲሆን ለባትሪው ደግሞ የ8 ዓመት ወይም እስከ 160 ሺህ ኪሎ ሜትር ድረስ warranty ይሰጣሉ። ኢትዮጵያ ውስጥ ለሚገኙት መኪኖች ግን ይህ አገልግሎት አይሰጥም። ወደ መኪና ውስጥ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና review እንዲሁም በሂሳብ ስላለው የአዲስ እንደሚያገለግሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። ወደ መኪናው ውስጥ ገጽታ ለመግባት የሚያስችለን እዚህ መኪና ላይ አብሮት የሚመጣው ቁልፍ ከሌሎች ፎርድ F-150 መኪኖች ጋር ተመሳሳይ ሲሆን ተሽከርካሪ ላይም keyless entry ተገጥሞለታል። ወደ መኪናው ውስጣዊ ገጽታ ስንገባ የመኪናው ውስጣዊ ገጽታ የሚያምር ውስጣዊ ገጽታ ያለው ሲሆን ገና የመኪኖቹን በር ስንከፍት infotainment screen ኑ ላይ አኒሜሽን ያሳየናል። መኪናው የተገጠሙለት ወንበሮች እንደ trim level ልዩነት ያላቸው ሲሆን ወንበሮቹም የ leather ወንበሮች እንዲሁም የጨርቅ ወንበሮች አማራጮች አሏቸው። Lariat እንዲሁም ፕላቲኒየም ሞዴሉ ላይ ደግሞ ወደ 19 አቅጣጫ adjust መደረግ የሚችል የሾፌር ወንበር የተገጠመለት ሲሆን እነዚህ ወንበሮችም ማሳጅ ማድረግ የሚችሉ ወንበሮች ናቸው። ስለ መኪናው አንዳንድ መረጃ የሚሰጠን እዚህ መኪና ላይ ባለ 12 ኢንች driver display የተገጠመለት ሲሆን display ሙሉ በሙሉ ዲጂታል ሲሆን ሁሉም ሞዴሎች ላይ እንደ ስታንዳርድ ተገጥሞለታል። እዚህ display ላይ የተገጠመለት ግራፊክስ እንደ መኪናው drive mode በምንቀያየርበት ጊዜ የተለያዩ drive mode ኦችን ያሳየናል። Drive display ዩ ላይ የተለያዩ feature ኦች የተገጠሙለት ሲሆን እነዚህን feature ኦች የምንቆጣጠረው መኪናው ላይ በተገጠመለት multifunctional መሪ ላይ በተገጠሙ button ኦች አማካኝነት ነው። የተሽከርካሪ ላይ የተገጠመለት መሪ በ leather የሸፈነ መሪ የተገጠመለት ሲሆን እንዲሁም መሪ ላይ የሚገኙት button ኦችም የተለያዩ feature ኦችን ማስጠቀም የሚችሉ ናቸው። የተሽከርካሪ ለሁሉም ሰው እንዲመች ተደርጎ የተሰራ ሲሆን ይህም ስላችሁ የመኪናው መሪ adjust ማድረግ ከፈለጋችሁ electrically adjustable ነው። ከዚህ በተጨማሪም እንደ ቁመታችሁ ፔዳሎቹን ማቅረብ እንዲሁም ማራቅ የሚያስችላችሁ button ከስር ተገጥሞለታል። ብዙ ሰው ስለዚህ መኪና በጣም የወደደው ነገር እንደ ሌሎች ፎርድ F-150 መኪና ሰፋ ያሉ እቃ ማስቀመጫ ቦታዎች ያሉት መሆኑ ነው። ከዚህ መካከል central console ኡ ተጠቃሽ ነው። ይህም ተሽከርካሪ ሰፋ ያለ central console የተገጠመለት ሲሆን ከዚህ በተጨማሪም ሁለት cup holder እንዲሁም wireless ስልክ charge ማድረጊያ እዚህ መኪና ላይ ተገጥሞለታል። የተሽከርካሪ ላይ ላፕቶፓችሁን አውጥታችሁ መጠቀም የሚያስችላችሁ እንዲሁም ምግብ መመገብ የሚያስችላችሁ ሰፋ ያለ ቦታ ያለው ሲሆን ይህንንም ያስቻለው በተገጠመለት የሚታጠፈው ማርሽ አማካኝነት ነው። የተሽከርካሪ ላይ የተገጠመለት ማርሽ ከሌሎች መኪኖች ጋር ከሚገኘው አውቶማቲክ ማርሽ ጋር ተመሳሳይ ሲሆን ልዩነቱ ወደታች መታጠፍ መቻሉ ነው። እዚህ መኪና ላይ የተገጠመለት ማርሽ በነዳጅ እንዲሁም በኤሌክትሪክ የሚሰሩ እንደዚህ አይነት ማርሽ የተገጠመላቸው መኪኖች ሁሉ ለመጠቀም እጅግ በጣም ቀላል ሲሆን ማርሹን ፓርክ ላይ በምታደርጉበት ጊዜ 360 ካሜራ በ infotainment screen ኑ አማካኝነት መመልከት ትችላላችሁ። ይህም infotainment screen Ford Mustang Mach-E ላይ የሚገኘው አይነት screen የተገጠመለት ሲሆን ይህም screen ለአጠቃቀም ቀላልና የተለያዩ feature ኦችን በአንዴ ማስጠቀም የሚችል screen ነው። ይህም screen ማስጠቀም ከሚችላቸው feature ኦች መካከልም navigation፣ audio control እና climate control በአንዴ ማስጠቀም የሚችል ሲሆን መኪናው የተገጠሙለትን በዛ ያሉ ካሜራዎችንም በዚህ screen አማካኝነት መመልከት ያስችለናል። እዚህ screen ላይ ለየት ብለው ከምታገኟቸው feature ኦች መካከል መኪናው እንደ ቴስላ ሁሉ ሰዎችን እስክትጠብቁ ሊሆን ይችላል ወይም ጊዜ ማሳለፊያ እዚህ መኪና screen ኑ ላይ የተለያዩ game ኦች ተገጥሞለታል። የነዳጅ መኪኖችን ለምትወዱ አሽከርካሪዎች ደግሞ ለየት ያለ feature እዚህ መኪና ላይ ተገጥሞለታል። ይህም feature መኪናው በኤሌክትሪክ እንደመስራቱ መጠን ምንም አይነት ድምፅ የለውም። ነገር ግን infotainment screen ኑ ላይ pollution sound የሚል አለ። ይህም feature ኡ በነዳጅ እንደሚሰሩ መኪኖች ሁሉ መኪናው በምታሽከረክሩበት ጊዜ መኪናው በነዳጅ የሚሰራ engine ድምፅ እንዲኖረው ያስችለዋል። የተሽከርካሪ ውስጥ ሆናችሁ ጥርት ያለ ሙዚቃ ማዳመጥ የሚያስችላችሁ በዛ ያሉ speaker ኦች የተገጠሙለት ሲሆን እነዚህም speaker ኦች ከተገጠሙበት ቦታዎች መካከል የወንበሩ ትራሶችም ተጠቃሽ ናቸው። ወደ መኪናው የኋላ ወንበሮች ስንሄድ የመኪናው የኋላ ወንበሮች የአሜሪካ መኪኖች የማይታሙበት ነገር አንዱ ያላቸው ሰፋ ያለ ቦታ ነው። ይህም ተሽከርካሪ ላይ እጅግ በጣም ሰፊ የሚባል ቦታ አላቸው። ለኋላ ተሳፋሪዎችም ተሽከርካሪ ላይ ሲጓዙ እንዳይደብራቸው አንዳንድ feature ኦች ተገጥሞላቸዋል። ከተገጠሙላቸው feature ኦች መካከልም Platinum ሞዴሉ ላይ የሚገኝ እንዲሁም Lariat ሞዴሉ ላይ እንደ option ማስገጠም የሚችሉ ማሞቅ የሚችሉ የኋላ ወንበሮች የተገጠሙለት ሲሆን በተጨማሪም AC vent ለኋላ ተሳፋሪዎች ሁለት cup holder እንዲሁም charger እና ሶኬት ተገጥሞለታል። ከኋላም እቃ ማስቀመጥ ከፈለጋችሁ ከኋላ ወንበሮቹ ስርም አነስተኛ እቃ ማስቀመጫ ያለው ሲሆን ፊትም glove box ኡ እንዲሁም ከላይ አነስተኛ እቃ ማስቀመጫ ተገጥሞለታል። ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 452 የፈረስ ጉልበት እና 580 የፈረስ ጉልበት ማመንጨት የሚችሉ የተለያዩ የሞተር አማራጮች ያሉ ሲሆን መኪናውም top speed 180 ኪሎ ሜትር በሰዓት ነው። መኪናውም የተገጠመለት ባትሪ ባለ 98 kilowatt hour ባትሪ እና 131 kilowatt hour ባትሪ የተገጠመለት ሲሆን 390 ኪሎ ሜትር መጓዝ የሚችል ሲሆን extended range የሚባለው ደግሞ 510 ኪሎ ሜትር መጓዝ ይችላል። እንዲሁም ፕላቲን የሚባለው trim level ደግሞ አንድ ጊዜ ቻርጅ 480 ኪሎ ሜትር መጓዝ ይችላል። እነዚህ መኪኖች ኢትዮጵያ ውስጥ የገቡ ሲሆን ሀገር ውስጥ የምታገኙ trim level እስካሁን ያገኘሁት Lariat የሚባለው ሞዴሉን ሲሆን ይህም ሞዴሉ በ14 ሚሊዮን ብር ለገበያ ቀርበዋል። የዋጋው ግን Pro እና XLT ሞዴሎቹ ዋጋቸው ከዚህ የሚቀንስ ሲሆን ፕላቲኒየም ሞዴሉ ደግሞ ከዚህ ዋጋው ይጨምራል ተብሎ ይጠበቃል። እነዚህ መኪኖችም በአሁኑ ሰዓት በተለያዩ የመኪና መሸጫዎች የሚገኙ ሲሆን የሻጮቹም ስልክ ቁጥር የ comment መጀመሪያው ላይ አስቀምጥላችኋለሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።